እንደ ዜጋ ሁሉም የኖረበትን ቀዬ ገጠርም ይሁን ከተማ ለምቶ ያደገበት ማህበረሰብ ኑሮም ተለውጦ ማየት ያስደስተዋል። እንደ ሀገርም ማህበራዊና ኢኮኖሚያዊ ለውጥ ሲታሰብ ከፊት የሚቀድመው ከድህነት ሀርነት የመውጫ መንገድ መንገድ ነው። በኢትዮጵያ በሁሉም ጥጋት የፍትሐዊ ተጠቃሚነት ጥያቄ ከሚነሳባቸው ዘርፎችም አንዱ ይኸው የመንገድ ልማት ነውና የኢትዮጵያ የመንገዶች ባለስልጣን ይህንኑ ልብ በማለት ችላ የተባሉ ክልልን ከክልል ሀገርን ከጎረቤት ሀገራት የሚያገናኙ ከዚህ ቀደም ተጀምሮ የተቋረጡ ፕሮጀክቶችን ወደ ስራ ዳግም ለማስገባት በጥረት ላይ ይገኛል። የዚህ ጥረቱ አካል የሆነውን የ12 የመንገድ ፕሮጀክቶች የውል ስምምነት ሲፈጽም መንገዶቹ በአስፋልት ደረጃ የሚገነቡና በድምሩ 825 ኪሎ ሜትር ርዝማኔ ያላቸው ናቸው። ከ1 ዓመት ከግማሽ እስከ 4 ዓመትም ቀነ ገደብ ተቆርጦላቸዋል። የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር መስሪያ ቤቱ ዘንድሮ በታቀደው ልክ ወደ ስራ መግባቱን ይናገራሉ።
91 ፕሮጀክቶችን ፊርማ በአጠቃላይ ወደ ሂደት ለማስገባት ከዛ ውስጥ ብዙዎቹ ለመፈረም ነው እና እንደምታውቁት የታሰበው ዘንድሮ ከ91ዱ ወደ 51 የሚሆኑ ፕሮጀክቶች መልስ አግኝተዋል። በአጠቃላይ በዚህ ዓመት ውስጥ 76 ቢሊዮን ዋጋ ያላቸው ፕሮጀክቶች ተፈርመዋል ማለት ነው። ይሄ በጣም ትልቅ ትልቅ እንትን ነው። ብዙ ኢኮኖሚ ያንቀሳቅሳል። ብዙ ወጣቶችን ወደ ስራ ያስገባል። የብዙ ማህበረሰብንም ችግር ይፈታል ብለን እናስባለን።
ከነቀምት ቡሬ፣ ከጎዴ ሀርገሌ፣ ከደንበጫ አዴት፣ ከሳውላ ኦሞ፣ ከቡልቡላ አላጌ፣ ከጊምባ ተንታ፣ ከአላባ እስከ ዱራሜ መገንጠያ፣ ከሀይቅ እስከ ጭፍራ፣ ከያሶ እስከ ጃግኒ፣ ከሜሎዶኒ እስከ ቡሬና ከደብረ ታቦር እስከ ጉና ግንባታቸው ሊካሄድ ውል የተገባላቸው መንገዶች በአማካይ 10 ሜትር ስፋት ያላቸው ይሆናሉ። ከእነዚህ 12 ፕሮጀክቶች ሁለቱ ከዓለም ባንክ በተገኘ ብድር፣ 10ሩ ግን በኢትዮጵያ መንግስት ወጪያቸው የሚሸፈን ይሆናል። እነዚህም ፕሮጀክቶች እስከ ጥቅምት ወደ ስራ ለማስገባት በጥረት ላይ ስለመሆኑ የሚናገረው ባለስልጣኑ የየአካባቢውን ህብረተሰብ ቀና ትብብር ስለ ስራው በጎ ፍጻሜ ይጠይቃል።
ልማት ነው የምናወራው። ልማት ምንም አይነት ፖለቲካ ጋር ግንኙነት የለውም። የህዝብ ህልውና ጉዳይ ነው። ልማትን መንከባከብ ያስፈልጋል። በብዙ ቦታ ላይ ለመስራት እየተቸገረ ስለሆነ አባቶች መጠበቅ አለባቸው። እናቶች፣ አባገዳዎች፣ አዲስቄዎች በሙሉ መጠበቅ አለባቸው። ተወካዮች ምክር ቤት አባላት ይሄንን ልታግዙን ይገባል። በየአካባቢው የክልል አመራሮች፣ የወረዳ አመራሮች ልታግዟቸው ይገባል። ተቋራጮቹ ዘርፈ ብዙ ችግር አለባቸው። ኮንስትራክሽን፣ መንገድ ሰላም ይፈልጋል፣ ጸጥታ ይፈልጋል። ተቋራጮች ትንሽ አካባቢው ሰላሙ ሲታወቅ ለመግባት ይፈራሉ። ስለዚህ ለልማት ምቹ ቦታ መፍጠር አለብን።
በአጠቃላይ የ19.9 ቢሊዮን ብር የውል ስምምነቱን ከባለስልጣኑ ጋር የፈጸሙት ስድስት ሀገር በቀልና አራት የውጭ ስራ ተቋራጭ ድርጅቶችም በእቅድ መጓዝ እንዲችሉ የህብረተሰቡን ቀና ትብብር ጠይቀዋል።